ወገኖች እንደምን አላችሁ? እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ከእናንተ ጋር ለመነጋገር የፈለግኩት ኪዳን አለኝ በሚለው ቃል ላይ ነው። ኪዳን አለኝ፣ ክርስቶስ ኢየሱስን የሚያውቅ የደም ኪዳን ያለው ትውልድ፣ እግዚአብሔር የጠራቸው፣ እግዚአብሔር የመረጠላቸው፣ እግዚአብሔር ቃል ኪዳን የገባላቸው የኪዳን ልጆች ናቸው። በክርስቶስ ኢየሱስ በደም ቃል ኪዳን የተደረገላቸው የእግዚአብሔር መንግሥት ወራሾች ለሆኑት ኢየሱስ የሞተላቸው፣ ደሙ የከፈለላቸው የደም ኪዳን ያላቸው ሰዎች ናቸው። ስለዚህ እኔም ክርስቶስን አውቄ የዳንኩ ኪዳን ያለኝ ሰው ነኝ። እናንተም እንዲሁ ክርስቶስን ካወቃችሁ። በማቴዎስ ምዕራፍ 26 ቁጥር 28 የእግዚአብሔር ቃል እንዲህ ብሎ ይናገራል። ለብዙዎች ለብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል ኢየሱስ ራሱ ሲናገር። ለብዙ ሰዎች የፈሰሰው የኃጢአት ስርየት ወይም የኃጢአት ይቅርታ የፈሰሰ የአዲስ ኪዳን ደሜ፣ ለሰው ልጆች ጋር ቃል ኪዳን የገባሁት፣ ለብዙ ሰዎች ደሜን ያፈሰስኩት፣ ይቅርታን ያደረግኩት የደሜ ኪዳን ነው ብሎ ኢየሱስ ይናገራል። ለብዙዎች የሚፈስ ስለ ኃጢአታቸው ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ይናገራል። ወገኖቼ፣ የኢየሱስ ክርስቶስ ደም በመስቀል ላይ የፈሰሰ ለከንቱ አይደለም። ከኔና ከእናንተ ጋር እግዚአብሔር ቃል ኪዳን የልጅነትና የአባትነትን ቃል ኪዳን ሊገባ የክርስቶስ ኢየሱስ ደም በመስቀሉ ላይ መስዋዕት አደረገ። ይቅርታን የሚያደርስ የአዲስ ኪዳን ስምምነት ከእግዚአብሔር ጋር ደሜ ይህ ነው ይላል። ይህ ደም ነው ኪዳን የተደረገው ነው፣ ከእግዚአብሔር ቃል ኪዳን ያለን ደሜ ይህ ነው ብሎ ይናገራል። የራሱ ሲናገር ለማስታረቅ የተከፈለው ዋጋ የተከበረው የክርስቶስ ደም ነበረ። የአዲስ ኪዳን አዲስ ኪዳን የተመሰረተው በክርስቶስ ኢየሱስ ደም ላይ ነው። ይህ ኪዳን በእግዚአብሔርና በሰው መካከል የተደረገው ስምምነት ነው። ሰውና እግዚአብሔር የታረቀበት ይህ የከበረ ኪዳን ነው። ምሕረትና ይቅርታ የተሰጠበት የአዲስ ኪዳን ደም ነው። የዘላለም ሕይወት የተገኘበት ኪዳን ነበር። የአባትና የልጅነት ኪዳን ነው። ከእግዚአብሔር ጋር የገባን በክርስቶስ ኢየሱስ ኪዳን ያገኘ ነው። በዕብራውያን ምዕራፍ 3 ቁጥር 20 ላይ እንዲህ ብሎ ይናገራል። የዘላለም ኪዳን ደም ለበጎች ታላቅ እረኛው የሆነ የጌታችን ኢየሱስ ክርስቶስ ከሙታን ያወጣ የሰላም አምላክ ነው ይላል። ሰላምን ያደረገው አምላክ ነው። የዘላለም ኪዳን በዘላለም ኪዳን ለሰው ልጆች ለበጎች ታላቅ እረኛ የሆነው ብሎ ይናገራል። በጎችን የሚጠብቅ፣ እኔና እናንተን ለዘላለም የሚጠብቅ ታላቅ እረኛ ኢየሱስ አለን፣ የሚጠብቀን እኛን በጎቹ ተከታዮቹ ተስፋ ያደረግነው እርሱን አውቀን ከእርሱ ጋር የምንጓዘው ኪዳን ያለን በደሙ ኪዳን የገባ ነው በክርስቶስ ኢየሱስ በራሱ ደም ነው።
የሰላም አምላክ ይሄንን አደረገ፣ ይህንን ኪዳን ፈጸመ በእኔና በእግዚአብሔር መካከል ለብዙዎች የተደረገው የኃጢአት ይቅርታ የዘላለም ኪዳን ደም። ክርስቶስ የዘላለም ኪዳን ደም የሕይወታችን ጠባቂ እረኛችን ሆነልን። ሞትን ሽሮ በሕይወት ያኖረን ራሱ ኢየሱስ ነው። የገለጠልን በደሙ ኪዳን ሊጠብቀን ታላቅ እረኛ ሊሆነን ከኛ ጋር በደሙ ቃል ኪዳን የገባ ኢየሱስ ክርስቶስ ነው። ወገኖቼ፣ ኪዳን ስንል አንደኛ በወዳጆች መካከል የሚፈጸም ስርዓት ነው። ሁለተኛ ሁለት ወይም ከዚያ በላይ መካከል የሚደረግ ስምምነት ወይም ቃል ኪዳን ወይም ኪዳን ነው። ሌላኛው በባልና በሚስት መካከል የሚፈጸመው የውል ወይም የኪዳን ስምምነት ነው። በወላጆችና በአገሮች በወዳጆች መካከል የሚደረግ ኪዳን አለ። በአገሮች መካከል የሚደረግ ኪዳን አለ። ይህ ኪዳን ሁሉ የሚፈጸመው በእግዚአብሔር ስም ነው። እግዚአብሔር ኪዳንን ይሰጣል። በሰው ፍላጎት ሳይሆን፣ በሰው ፍቃድ ላይ የተመሰረተ ሳይሆን፣ እግዚአብሔር ኪዳኑን የሚሰጠው በራሱ ፍቃድ ብቻ ነው። በሰው ተቀባይነት ሰው ኪዳኑን ይቀበላል። እግዚአብሔር ራሱ በፈቀደው ሰዓት ለሰው ልጅ ኪዳኑን ይሰጣል። ኪዳን ያደርጋል ከሰው ልጅ ጋር። ሰው የእግዚአብሔርን ኪዳን እግዚአብሔርን አምኖ የተሰጠውን ኪዳን እንዲጠብቅ እግዚአብሔር ይፈልጋል። ወገኖቼ፣ የክርስቶስ ኢየሱስ ደም ለብዙዎች የፈሰሰ ስለ ኃጢአታችን ስርየት ለዓለም ሁሉ ስርየት የተከፈለ የኢየሱስ ክርስቶስ ለይቅርታ የተከፈለው የኢየሱስ ክርስቶስ ኪዳን የዘላለም ኪዳን ደሜ ይህ ነው ይላል። ለአንድ ጊዜ አይደለም፣ ለዘላለም የሚያነጻ፣ ለዘላለም ይቅርታን የሚሰጥ፣ ለዘላለም የሚያድን፣ ለዘላለም የሚያስታጥቅ፣ ለዘላለም የሚያስታርቅ፣ ሰውንና እግዚአብሔርን የሚያገናኝ፣ ምሕረትን የተሰጠበት፣ የዘላለም ሕይወት የተገኘበት፣ የአባትና የልጅነት ኪዳን የተመሰረተበት በኢየሱስ ክርስቶስ ደም ላይ ነው። ይህንን እወቁ። ኢየሱስ ክርስቶስ ለእኛ ያደረገው ዋጋ የከፈለው ከእግዚአብሔር ጋር ኪዳን የገባን በደሙ ስምምነት በደሙ በክርስቶስ ደም ነው። እግዚአብሔር አምላክ የተመሰገነ ይሁን። በኤፌሶን ምዕራፍ 1 ቁጥር 7 የእግዚአብሔር ቃል እንዲህ ይናገራል እና በውድ ልጁ እንደ ባለጸግነት መጠን በደሙ የተደረገው ቤዛነትን አገኘን ይላል። እርሱ የበደላችን ስርየት ከፈለልን፣ የበደላችንን ዕዳ ከፋይ ሆነልን። በደሙ የተገዛን፣ ዕዳ የተከፈለልን፣ ከሞት ያመለጥን፣ ዕዳ መክፈል የማንችለውን ዕዳ የከፈለልን፣ በገዛ ደሙ የተገዛን፣ የተዋጀን፣ ዕዳ የተከፈለልን የደም ኪዳን ልጆቹ ሆነናል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይህንን አደረገ እኔና እናንተን ዓለምን ሁሉ እንዲሁ ስለወደደ፣ ያለምንም እንዲሁ ስለወደደ፣ እንዲሁ ያለ ምክንያት እንዲሁ ስለወደደ። እግዚአብሔር ብቻ ነው ያለ ምክንያት ሰውን የሚወደው። እግዚአብሔር ያለ ምክንያት ሰውን ይወዳል። በምክንያት ሰውን ደግሞ እግዚአብሔር አይጠላም። እግዚአብሔር አምላክ የተመሰገነ ይሁን። ዘፍጥረት ምዕራፍ 17 ቁጥር 7 ላይ የእግዚአብሔር ቃል ሲናገር ቃል ኪዳኔን በእናንተና በእኔና በእናንተ መካከል ከእናንተም በኋላ ከዘርህ ጋር ለትውልዶቻቸው ለዘላለም ኪዳን አቆማለሁ ይላል። ላንተም ለዘርህም ለልጅ ልጆቻችሁ ለዘላለም የሚሆን ምልክት ይኸውም ኪዳኔን በመካከላችሁ አቆማለሁ ብሎ ይናገራል። የማይጠፋ ዘላለማዊ ኪዳንን የሚሰጥ እግዚአብሔር ነው። ሰው ብዙ ኪዳንን ያደርጋል፣ ኪዳንን ይፈጽማል፣ ቃል ኪዳን ይገባል፣ ቃል ኪዳንን ያፈርሳል። እግዚአብሔር ቃል ኪዳንን እግዚአብሔር የገባ ሰው የገባበትን ቃል ኪዳንን አፍርሶ ወይም ሰብሮ ይወጣል። እግዚአብሔር ቃል ኪዳኑን አያፈርስም። እግዚአብሔር ቃል ኪዳኑን ሰብሮ አያውቅም። የሰው ልጅ ቃል ኪዳኑን ይሽራል። እግዚአብሔር ቃል ኪዳኑን ሽሮ አያውቅም። እግዚአብሔር አምላክ የተመሰገነው ይህ አምላክ ነው እኔም የማመልከው ኪዳን ያለኝ ልጅ፣ የእግዚአብሔር ኪዳን ያለኝ የኪዳን ልጅ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ከእናንተም በኋላ ለዘሪ እናንተና ዘሮች በእኔ ዘንድ የታሰቡ ናቸው ይላል። ቃል ኪዳኔ በመካከላችሁ አለ። እናንተና ዘሮቻችሁ ከኔ በፊት የታሰቡ ናቸው። አምላክ እሆናችኋለሁ ይላል። ያለ አምላክ አትኖሩም፣ ያለ አምላክ አትመላለሱም። ስለዚህ እኔ አምላካችሁ እሆናለሁ፣ ኪዳኔን በእናንተ መካከል አቆማለሁ፣ እኔም አምላካችሁ እሆናለሁ ብሎ ይናገራል። አምላክ ያለው ሕዝብ የተባረከ ሕዝብ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለሰዎች በምድር ላይ ብዙ አማልክቶች አሉት፣ የሚያመልኩት፣ የሚከተሉ፣ ተስፋ የሚያደርጉት። እነሱ ከብዙዎቹም አንዱም አላዳናቸውም። ብቻውን የሚያድን አንድ አንደኛ አንድ አምላክ አለን፣ እውነተኛ አምላክ አለን። እግዚአብሔር አምላክ የተመሰገነው። እኔና እናንተ ልጆቻቸው በፊቴ ናቸው። እንደ አባትን ይህ ፍቅር ነው እኔና እናንተን በእግዚአብሔር ጋር እንድንኖር ያደረገን፣ እንደ አባትና እንደ ልጅ ያቆራኘን ይህ የልጅነት ኪዳን ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል የመዳን ቀን ዛሬ ነው ይላል። ይህንን ኢየሱስን፣ ይህ መዳኛ የኃጢአታችንን ዋጋ የከፈለውን ኢየሱስን፣ ለብዙዎች ኃጢአት የፈሰሰው ይህ የፈሰሰው የደም ኪዳን፣ የአዲስ ኪዳን ደም እንድናውቀው፣ ክርስቶስን ስናውቅ ደሙን በመስቀል ላይ የከፈለውን እንድናስታውስ ያስፈልጋል። በሕዝቅኤል ምዕራፍ 37 ቁጥር 26 እንዲህ ብሎ ይናገራል። እግዚአብሔር ከእግዚአብሔር ጋር ከእናንተ ጋር፣ እግዚአብሔር እንዲህ ብሎ ይናገራል። ከእናንተ ጋር የሰላም ኪዳን አደርጋለሁ። ሰላሜ ዘላለማዊ ነው ነው የምለው። ጥላቻ የለበትም፣ ድንጋጤ የለበትም፣ ወቀሳም የለበትም። ከእናንተ መካከል የማደርገው ለእናንተ የሰላም ኪዳን ነው ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በዕብራውያን ምዕራፍ 9 ቁጥር 12 ሌላ ደግሞ እግዚአብሔር ቃል ይናገራል። የዘላለም ቤዛነትን አግኝቶ እንደ አንድ ጊዜ ፈጽሞ ወደ ቅዱስ ቅዱሳን፣ ወደ ቅድስት መቅደስ የገባ በገዛ ደሙ እንጂ በበግና በበግ ወይም በፍየል በጥጃ ደም አልነበረም ይላል። ጌታ ኢየሱስ ክርስቶስ ሊቀድሰን ይዞ የገባ እንደ ካህኑ፣ ካህን በብሉይ ኪዳን ደሙን ይዞ ሕዝቡን ለመቀደስ ወደ ቅዱስ ቅዱሳን ሲገባ የበግ ወይም የኮርማ ደምን ይዞ ይገባሉ። የሌላውን እንስሳ። ኢየሱስ ክርስቶስ ካህኔ እኔን ሊያድን ግን የራሱን ደም ይዞ ወደ ቅድስተ ቅዱሳኑ ገባ። እግዚአብሔር አምላክ የተመሰገነ። የተከፈለልን፣ መስዋዕት የተደረገልን፣ ሊቀድሰን የገባ መድኔ የከበረው ደሙን ይዞ ሊቀድሰኝ ወደ መቅደሱ ገባ። እግዚአብሔር አምላክ የተመሰገነ ይሁን። እኔ ካህኔ ሊቀድሰኝ ራሱን ደም ይዞ የገባ ወይም ኪዳን ያለኝ ሰው ያለኝ የኪዳን ልጅ ነኝ። ለአንዴና ለዘላለም መስዋዕት ያደረገው የከበረው የራሱን ደም ነው። ለእኛም የተከፈለው ዋጋ ወይም ደሙ ነው እንጂ ሌላ ወርቅና ብር አልነበረም፣ ሌላ ነገርም አይደለም። መክፈል የማይገባንን ክርስቶስ የከፈለልን የደም ኪዳን የዋጋ የተከፈለልን ሰዎች ነን። እርሱ ሞቶ እኛ ሕይወትን እንድናገኝ በሕይወት በመንግስቱ ከአባቱ ጋር ለዘላለም እንድንኖር ከዘላለም ሞት ያስመለጠን ይህ የክርስቶስ ኢየሱስ ደም ነው። ደሙ ያድናል። ደሙ ይፈውሳል። ደሙ ኃይል ጉልበት አለው። የክርስቶስ ደም ኃይል አለው። አጋንንትን ይቀጠቅጣል፣ በሽታን ይፈውሳል። እግዚአብሔር አምላክ የተመሰገነ ይሁን። በሰው ልጆች ታሪክ ውስጥ ሶስት ነገር አስደናቂ ነገሮች እግዚአብሔር የፈጸመው ታሪኮች አሉ ወይም ክስተቶች አሉ። አንደኛ ሰው በእግዚአብሔር እጅ መፈጠሩ ያስደንቃል። ሁለተኛ ሰው በኃጢአት መውደቁ፣ ሶስተኛ ሰው ከኃጢአት መነሳቱ። እነዚህ ክስተት በሰው ሕይወት ውስጥ ያልፋል። እግዚአብሔር ግን በዚህ ሁሉ ግን ትክክል ያውቃል። እንዴት አካሄዳችን አፈጣጠሩን ሲፈጥረንም ያውቃል፣ ስንወድቅም ያውቃል። እግዚአብሔር ደግሞ ሊያነሳን መንገድ አዘጋጀልን። እግዚአብሔር አምላክ የሚራራልን፣ የሚመልሰን፣ የሚያድነን፣ ዋጋ ከፍሎ የራሱ የሚያደርገን እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። ፍቅሩ ልዩ ነው። ማዳኑ ልዩ ነው። ምሕረቱ ልዩ ነው። እግዚአብሔር ይህንን አምላክ ነው የምናገረው። ሰዎች ብዙ ነገር ይሰበስባሉ። ሰብስቦ ግን ለሕይወታቸው እንደገና ደግሞ ለነፍሳቸውም የጠቀመው ነገር የለም። እግዚአብሔርን የፈለገ ወደ እግዚአብሔር የሮጠ ሰው ግን ከብዙ ነገር ያድናል፣ በዘላለም ይኖራል፣ ሕይወቱን ያተርፋል። በምድርም ሲኖር የእግዚአብሔር የበረከት እጆቹ ከእርሱ ጋር ነው። ወደ መንግስቱም ሲሆን የዘላለም ሕይወት ዋስትና አለው። ይህ አምላክ ነው በክርስቶስ ኢየሱስ ማዳን መንገድ ያዘጋጀልን። ማዳን በማንም የለም፣ በክርስቶስ ብቻ ነው። እግዚአብሔር አምላክን የተመሰገነው። ዕብራውያን ምዕራፍ 3 ቁጥር 1 እንዲህ ብሎ ይናገር የእግዚአብሔር ቃል፣ ስለዚህ የሰላም ጥሪ ተካፋይ የሆናችሁ፣ እግዚአብሔር ጥሪ እግዚአብሔር ሲጠራችሁ የምትሰሙ፣ እግዚአብሔር ሲጠራችሁ የተከተላችሁ የተቀበላችሁ የሰማያን ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ ይላል የእግዚአብሔር ቃል። እግዚአብሔር አምላክ የተመሰገነ ይሁን እና የሃይማኖታቸውን ሊቀ ካህን የሆነውን ኢየሱስን ተመልከቱ ይላል። በምድር ላይ ዓይንህን fix your eyes on Christ፣ ሕይወት የሆነውን ዓይኖቻችሁን በክርስቶስ ላይ አድርጉ ይላል። ይህ የሕይወት ሊቀ ካህን የሆነ ወንድሞች ሆይ የጥሪ ተካፋዮች ናችሁ። እግዚአብሔርን ያወቃችሁ የእግዚአብሔር መንግስት ወራሽ የምትሆኑ በክርስቶስ የዳናችሁ ክርስቶስን ያወቃችሁ እናንተ ወንድሞች ሆይ ይላል። የሃይማኖታቸውን ሊቀ ካህን ይላል። የሚቀድሳችሁ ሊቀ ካህን የሆነውን መዳኛችሁ የሆነውን እሱን ተመልከቱ ይላል። መቼ? ሁል ጊዜ እርሱን አይኖቻችሁን በእሱ ላይ እንድናጠና፣ አይኖቻችሁን በእሱ ላይ እንድናደርግ፣ ቀንም ቢሆን ጠዋትም ቢሆን ማታም ቢሆን አይኖቻችሁን በክርስቶስ ላይ እንድናደርግ እግዚአብሔር ይናገራል። ወገኖች፣ you have to listen this. Fix your eyes on Christ every day. የጥሪ ተካፋዮች ሆናችሁ ይህ እድል የደረሳችሁ ሰዎች እግዚአብሔር ሲጠራችሁ መልስ የምትሰጡ፣ ጥሪ የእግዚአብሔር መንግስት ተካፋይ ሆናችሁ የሚል ጥሪ እግዚአብሔር የእግዚአብሔር እንጂ የእኛ አልነበረም። ስጠራን ደግሞ እግዚአብሔር ለይቶ አይጠራም። እግዚአብሔር ዘርን መርጦ አይጠራም። እግዚአብሔር ለጥቅም ሰውን አይጠራም። እግዚአብሔር መልኩን አይቶ ሰውን አይጠራም። እግዚአብሔር እንደ ፍቃዱ እንዲሁ ሁሉንም ይጠራል። ጥሪው ለሁሉ እኩል ነው። መልስ ለሚሰጡት ለሚሰሙት እግዚአብሔር ጥሪው ከሰማይ ይጣራል። የእግዚአብሔር ጥሪ ተካፋዮች የሆናችሁ ይህንን ስሙ ብሎ ይናገራል። አይደለም የዘላለም ሕይወት በዘላለም ሕይወት ውስጥ በዘላለም ሕይወት ዋስትና ሊሆነን ነው እግዚአብሔር የሚጠራ እንድንኖር ነው። እግዚአብሔር የጻድቁን ሞት ስለማይወድ በሕይወት እንድንኖር ነው። ኢየሱስን ከኢየሱስ ዓይኖቻችን እንዳናነሳ። ጴጥሮስ ኢየሱስ በውሃ ላይ በሄደ ጊዜ ዓይኑን ከክርስቶስ ላይ አንስቶ እምነቱን ሁሉንም ዞር ብሎ ማዕበሉን በተመለከተ ጊዜ ሰጠመ ይላል እግዚአብሔር ቃል። በምድር ላይ ዓይኖቻችን ከክርስቶስ ላይ ስናነሳ የሚያሰጥሙን ብዙ ነገሮች ስላሉ ዓይኖቻችን በክርስቶስ ላይ እንድናደርግ እግዚአብሔር ይናገራል። እንዲሁ የዳንን ኪዳን የገባልንን የኪዳን ልጆች ያደረገን የሕይወታችን ዋስትና የዘላለም መኖሪያችን የኪዳን ልጆች ያደረገን እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። ተባረኩ።